ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ እጅግ በጣም ጠቃሚ የሆነ አንድ ትልቅ application አስተዋውቃችኋለሁ። ይህ application መዝገበ ሃይማኖት ይባላል። ከ300 በላይ ታላላቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍትን አንድ ላይ ሰብስቦ የያዘ application ነው። ይህ application ምንም አይነት የኢንተርኔት ግንኙነት አይፈልግም። እነዚህን ከ300 በላይ መጻሕፍትን በቀላሉ በትንሽ size በ application መልክ ስልኮ ላይ የትኛውም ቦታ ላይ ሆነው እንዲያነቡ ያግዝዎታል። በብዙ ምድብ የተከፋፈሉ የተለያዩ መጻሕፍት ክፍልን ይዟል። መጀመሪያ ላይ ያየነው የጸሎት ክፍሎችን ይዟል። ብዙ አይነት የጸሎት ክፍሎች አሉ። በግዕዝም በአማርኛም የያዘ ክፍል አለው ይሄ የጸሎት ክፍል። ከዛ ውጪ የቅዱሳን ምስጋና ያለበት የመልካ መልክ ክፍል ነው። ይሄ መልካ መልክ መልኮችን በሰማዕታት፣ በመላእክት፣ በቅዱሳን እንዲሁም ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ እና በእመቤታችን በቅድስት ድንግል ማርያም ስም ከፋፍሎ የያዘ ነው። እነዚህ መልኮች እንግዲህ በማህሌት ወቅት እንዲሁም በቅዱሳኑ መታሰቢያ ቀን የሚጸለዩ የጸሎት ክፍሎች ናቸው። በማህሌት ወቅት እነዚህ መልኮች ናቸው የሚጸለዩት ማለት ነው። ወይም ደግሞ ለማህሌት አገልግሎት የሚውሉት። ሌላኛው ክፍል የቅዱስ ያሬድ መጻሕፍት ናቸው። ቅዱስ ያሬድ እንግዲህ ብዙ ጸዋተ ዜማዎች አሉት። ከላይ እንደምታዩት ከጾመ ድጓ ጀምሮ ነበር ሳሳያችሁ የነበረው። ጾመ ድጓ በአብይ ጾም የሚጸለይ የሚቆም የቅዱስ ያሬድ የዜማ ክፍል ነው። ሙሉ ከዘወረደ እስከ ሆሳዕና ድረስ ባሉ ቀናት ጾመ ድጓ ይጸለያል። ይህም ማለት ይዜማል ማለት ነው። በጸናጽልና ከበሮ ሳይኖረው በመቋሚያ ብቻ ማለት ነው። እንግዲህ የቅዱስ ያሬድ ዜማዎች ከጾመ ድጓ በተጨማሪ ዝማሬ፣ መዋሥዕት፣ አቋቋሙን ሁሉ የያዘ፣ መዝሙርን የያዘ ክፍል ነው። የቅድም ያልኳቸው የቅዱስ ያሬድ የዜማ ክፍሎች ውስጥ። ሌላኛው ደግሞ ዋና የቤተክርስቲያናችን ደራሲ ዳግማዊ ቄርሎስ የሚባለው የአባ ጊዮርጊስ ዘጋስጫ መጻሕፍት ክፍል ነው። አባ ጊዮርጊስ ዘጋስጫ ብዙ መጻሕፍትን ደርሷል። መጽሐፈ ሰዓታትን፣ ተአምሆ ቅዱሳንን፣ እዚህ ጋር እንደምናየው እንዚራ ስብሐትን የመሳሰሉ ታላላቅ መጽሐፍትን ማንሳት እንችላለን። እነዚህ መጽሐፍት በግዕዝና በአማርኛ በብዛት የተካተቱበት ክፍል ነው የአባ ጊዮርጊስ ዘጋስጫ መጽሐፍት ክፍል። ሌላኛው የስርዓት መጽሐፍት አሉ። የስርዓት መጽሐፍት ላይ እንግዲህ እንዳያችኋቸው የቤተክርስቲያናችን የተለያዩ ስርዓት የተደነገጉባቸው መጽሐፍት ክፍል ናቸው። ከዛ ውጪ ዋና ዋና የሚባሉ ከቤተክርስቲያናችን መጻሕፍት ውስጥ ደግሞ መጽሐፈ ስንክሳርና ሃይማኖተ አበው ናቸው። በጣም የቅዱሳንን ሕይወት የምንማርባቸው፣ የቅዱሳንን የአባቶቻችንን አስተምህሮ በደንብ በጥልቀት የምናገኝባቸው ክፍሎች ናቸው። በተለይ ሃይማኖተ አበውን የአበው ድርሰትን በተለይ በነገረ ስጋዌን በተመለከተ በጥልቅ ያስተማሩበት ክፍል ነው። ሃይማኖተ አበው በጣም ሰፊ የምንለው ወይም ትልቅ የምንለው፣ ግዙፍ የምንለው መጽሐፍ ነው። መጽሐፈ ስንክሳርም የዓመቱን ሙሉ የቅዱሳንን ሕይወት፣ የቅዱሳንን ተጋድሎ፣ የቅዱሳንን የቅድስና ሕይወት በብዛት የምንተርክበት የምናገኝበት ክፍል ነው። እነዚህን ሁለት ታላላቅ መጽሐፍት በግዕዝና በአማርኛ ያካተተ ክፍል ነው ቅድም ያልኳችሁ። ከዛ ውጪ የዜማ ወይም ደግሞ እና የማህሌት ክፍል የምንላቸው አሉ። እንግዲህ ዜማና ማህሌት ያልናቸው የመጽሐፈ ሰዓታትን፣ መጽሐፈ ቅዳሴን፣ ማህሌተ ጽጌን የመሳሰሉ ታላላቅ መጽሐፍት የተካተቱበት ክፍል ነው። እነዚህ ክፍሎችም እንደምታዩቸው በጣም በቀላሉ ለአገልግሎት እንዲውሉ ተደርገው የተዘጋጁ ክፍሎች ናቸው። ሌላው የተአምራት ክፍል ነው። ተአምረ ኢየሱስና ተአምረ ማርያምን የያዘ ክፍል ነው። ተአምረ ኢየሱስ እንደምታዩት ባለ 150 ተአምራትን የያዘ ዋናውና ትልቁ መጽሐፍ ነው። ተአምረ ኢየሱስ ትንሿ አለች፣ ግን ይሄ ትልቁ መጽሐፍ ነው። በግዕዝና በአማርኛ ነው የያዘው። ለመጠቀም ለማውጣት ከአንዱ ተአምር ወደ ሌላኛው ተአምር ለመሄድ በጣም ቀላል ነው። በቀላሉ ነካ እያደረጋችሁ መግባት ብቻ ነው። ተአምረ ማርያምም በአማርኛና በግዕዝ።